አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ የቻናሌ ቤተሰቦች፣ አላህ ሰላም፣ እዝነት፣ ርህራሄ፣ በረከት አይለያችሁ። በያላችሁበት አላህ ይጠብቃችሁ። ሀገራችንንም ሰላም አላህ ያድርግልን። ኢንሻአላህ አሁን ከደረሰኝ ትኩስ መረጃ ላካፍላችሁ ወደድኩኝ። በኢፌድሪ የመንግስት ኮሚኒኬሽን አገልግሎት መቀሌ አቅራቢያ የሚገኘው አጉላ የጁንታ ታጠቅ ማሰልጠኛ ተቋም በአየር ኃይል ተመታ። በመከላከያ ሰራዊቱ በሁለቱም ግንባሮች የአሸባሪውን ወራሪ ኃይል እየደመሰሰ ይገኛል። በመቀሌ አቅራቢያ የሚገኘው አጉላ የጁንታው ታጠቅ ማሰልጠኛ ተቋም በአየር ኃይል መመታቱን ታወቀ። መቀሌ አቅራቢያ የሚገኘው አጉላ የጁንታው ታጠቅ ማሰልጠኛ ተቋም በአየር ኃይል መመታቱን የመንግስት ኮሚኒኬሽን አገልግሎትም አስታወቀ። ተቋሙ በርካታ የቡድኑ አባላት ለሽብር ተልዕኮ ተመልምለው የሚሰለጥኑበት መሆኑ ተገለጸ። በመከላከያ ሰራዊቱ በሁለቱም ግንባር የአሸባሪውን ወራሪ ኃይል እየደመሰሰ መሆኑ ታወቀ። የአገር መከላከያ ሰራዊት በሁለቱም ግንባር አሸባሪውን ወራሪ የህወሓት ኃይል በመደምሰስ ላይ እንደሚገኝም የመንግስት ኮሚኒኬሽን አገልግሎትም ገለጸ። የመንግስት ኮሚኒኬሽን አገልግሎት ኃላፊ ሚኒስተር ለገሰ ቱሉ ዶክተር በሰጡት መግለጫ ሰራዊቱ ኢትዮጵያን የማዳን ተልዕኮውን በጀግንነትና በብቃት እየተወጣ እንደሚገኝም ገለጸ። ትናንትና በደሴ ግንባር አሸባሪው ቡድን ቀድሞ ባስገባቸው ሰርጎ ገቦች ሲቪል ለብሰው ከተማዋ ውስጥ በነበረው ባንዳዎች አማካኝነት ሰራዊቱ ላይ ጥቃት ለመፈጸም መሞከሩንም ገልጸዋል። የመከላከያ ሰራዊቱ የተከፈተበትን ጥቃት በከፍተኛ ተጋድሎ መክቶ የማጥቃት ዘመቻ ላይ እንደሚገኝም ተናግሯል። ሰራዊቱ ትናንትና በደሴ ግንባር ታላቅ ተጋድሎ መፈጸሙንና ህዝቡን ደጀንነቱን በተግባር ማስመስከሩን ነው መግለጫቸውን ኢዜአም ዘግበውታል። የመከላከያ ሰራዊቱ በጭፍራ፣ በጋሻና በሌሎች ግንባሮች እያደረገ በሚገኘው ተጋድሎ ጁንታውን በማሸነፍ ላይ እንደሚገኝም ተናግሯል። ኢንሻአላህ አሁን ላይ ያገኘኋቸው ትኩስ መረጃዎች እነዚህን ይመስላሉ። ሌላም እየተከታተልኩኝ አዳዲስ መረጃዎችን ካገኘሁኝ ኢንሻአላህ ይህንኑ በተመለከተ ብቻ አዳዲስ መረጃዎች ሳገኝ አቀብላችኋለሁኝ። ሀገራችን ሰላም ይሆንልን ዘንድ ሁላችሁም ዱዓ አድርጉ። ሰላም አለይኩም ወራህመቱላሂ ተዓላ ወበረካቱ።